Strong to carry shame and nail it to a tree. You alone hold the power to redeem. No guilt competes with crucified. No grave can hold what your grace has justified. With breath that brings the dead to life, with words that pierce the dark with light, only by the blood are we set free. With mercy strong to carry shame and nail it to a tree. You alone hold the power to redeem. Rejoice, O child of God. Lift your eyes to see with every morning light.
ናገረው ደግ መሆንህን ሳሞካሸው ምኑን ደጋግሜ
Redeemed, oh, with breath that brings the dead to life, with words that pierce the dark with light. Only by the blood are we set free. With mercy strong to carry shame and nail it to a tree.
በለስ እንኳን ባታፈራ፣ ቢጎድል የወይራ ስራ፣ እርሾችም መብልን ባይሰጡ፣ ምንም ባይገኝ በጋጡ፣ እኔ ግን ኢየሱስ ባንተ ደስ ይለኛል፣ ሐሴት አደርጋለሁ ሆነኸኛል። እኔ ግን ኢየሱስ ባንተ ደስ ይለኛል፣ ሐሴት አደርጋለሁ ሆነኸኛል። በለስ እንኳን ባታፈራ፣ ቢጎድል የወይራ ስራ፣ እርሾች
አንተ አይደለህም ወይ ረዳቴ፣ በጭንቅ ዘመን እረፍቴ፣ በማያምር ቀን ውበት ድምቀቴ፣ የደስታዬ ድምፅ ጩኸቴ? አንተ አይደለህም ወይ ረዳቴ፣ በጭንቅ ዘመን እረፍቴ፣ በማያምር ቀን ውበት ድምቀቴ፣ የደስታዬ ልክ ጩኸቴ? የለኝም ሌላ እኔ የምለው፣ ይሄ ነው ብዬ እንኳን የማነሳው ከሰው፣ የደስታዬ ቀን ባለቤት ብቻህን ታይበት ይሄን ነው ምለው። ተመስገን፣ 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 ተመስገን። አዘኑ ክፉ ያዩልኝ ቀኖቼ፣ እምባን የሻቱ ላይኖቼ፣ ቀኔን አዘኸው ከላይ ከሰማይ፣ ጠገብ በደስታ ሳቅ ሲሳይ። አዘኑ ክፉ ያዩልኝ ቀኖቼ፣ እምባን የሻቱ ላይኖቼ፣ ቀኔን አዘኸው ከላይ ከሰማይ፣ ጠገብ በደስታ ሳቅ ሲሳይ። የለኝም ሌላ እኔ የምለው፣ ይሄ ነው ብዬ እንኳን የማነሳው ከሰው፣ የደስታዬ ቀኑ ባለቤት ብቻህን ታይበት ይሄን ነው ምለው። ተመስገን፣ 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 ተመስገን ይገባሃል፣ ተመስገን ይገባሃል፣ ተመስገን ይገባሃል፣ ተመስገን ይገባሃል፣
አድርጉና በአንድነት። እኔ ግን አምላኬ በአንተ ደስ ይለኛል፣ ሐሴት ሆነኸኛል። ምሕረትን ታምኖ ልቤ አርፎብሃል። ሰላሜ ሆይ።
ከጨካኙ ከአውሬው ተርፌ ሳልሰጋ ልኑር በደጅህ ባንተ አልፌ ከጨካኙ ከአውሬው ተርፌ ሳልሰጋ ሳልሰጋ አለ ብዙ አለ ብዙ እንዲህ
ደስም እንሰኛለን። ክብር ሁሉ ለኢየሱስ ይሁን። ይህን ሊያደርግ ለሚችል ለነገሥታት ንጉሥ ክብር ይሁን፣ ክብር ይሁን፣ ክብር ይሁን፣ ክብር ይሁን። የአምላካችን የእግዚአብሔር ስም የተባረከ ይሁን። ወንድማችን ተክሽ እንዲሁም ቤትዬ እንኳን እግዚአብሔር ረዳችሁ፣ እንኳን ጌታ አገዛችሁ። ቤተሰብ፣ ቤተ ክርስቲያን፣ ሌዋውያን፣ ትንታጎች ሁላችሁንም እንኳን ደስ ያላችሁ። እቺ ሳልናገር በሆድ እኔም ቅር ይለኛል። አዋሳ ሙሉ ወንጌል እንኳን ደስ ያለን። እኔ እቺ ቤተ ክርስቲያን ወጣቶች እንዴት እንደሚገቡ አናውቅም። ይገባሉ። ሐሙስ ወጣቶች ፕሮግራም ይምጡ አይምጡ አላውቅም። ብቻ ኢየሱስ ጌታ ነው። ስለዚህ አትቅሩ ሌሎቻችሁ። እግዚአብሔር ይባርካችሁ። ሙሽሮችን በጭብጨባ እናስቀምጣለን። ክብር ለኢየሱስ ይሁን። እንግዲህ ከዚህ በኋላ ያሉትን ፕሮግራሞች እግዚአብሔር በረዳን አቅም እንቀጥላለን።
ጌታ ክብር እንደገና። በጣም ደስ ብሎኛል። በወንድማችን ተካ በእህታችን ቤቲ ሰርግ ላይ ለመስበክ እግዚአብሔር እድል ስለሰጠኝ ይገባሃል። በጣም ነው የምወደው። ሁሌ የምደነቅበት የማይበርድ የወንጌል ልብ አለው እና ሞዴል ነው ለብዙ ወጣቶች። ቤተሰቡ በሙሉ የታደለ ነው። በጣም በቅርበትም ስለማቅ ነው ይሄንን የምለው። እንደው ደስ ቢላችሁ እግዚአብሔር ስለ ወንድማችንና ስለ እህታችን እግዚአብሔርን ለማመስገን እድል እንዳገኘ ሰው እስኪ ሙሉ ኃይላችሁን ተጠቀሙ። ቤተሰብን፣ ጓደኞች በጣም ደስ ብሎኛል። ይገባችኋል እውነት ለመናገርና እግዚአብሔር ይመስገን። የሚያከብር እግዚአብሔር። በጣም አጭር ደቂቃ የእግዚአብሔርን ቃል ቢበዛ 15 ደቂቃ፣ 15 ደቂቃ ከዚህ በላይ ላቆያችሁ አይገባም። በዛ ላይ አስመላኪዎችን ቀጥሉ ቀጥሉ የምትሉ ትመስሉ ነበረ። ስለዚህ በኋላ በደንብ እንድታመልኩልኝ ቶሎ ቶሎ ብዬ እግዚአብሔርን ቃል አካፍላችኋለሁ። እዚህ ተናግሬው እንደሆነ አላውቅም፣ እንደዛ አላስብም። ግን ዛሬ የማገለግልበት የእግዚአብሔር ቃል ሐሳብ እግዚአብሔር ቤትን ይሰራል። ለማን እንደምናገር እነዚህ ሙሽሮች መታሰቢያ አድርጎ ማንን እንደሚናገር ባላውቅም እግዚአብሔር ቤትን የሚሰራ አምላክ ነው። እሱ ቤትን ምን ያደርጋል? ይሰራል። እስኪ አንድ ጊዜ እግዚአብሔር ቤትን ይሰራል ነው። ቤትን ይሰራል። እግዚአብሔር ቤትን ይሰራል። መነሻ የማደርገው መዝሙረ ዳዊት በቅንፍ 127 ላይ ነው። ለማን ቤትን ይሰራል? ቤትስ ምንድን ነው የሚለው ቶሎ ቶሎ ብዬ እንደው በፍጥነት ለመናገር እሞክራለሁ። 5 ቁጥር አለው። እንዲህ ብሎ ይናገራል። እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ። እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይተጋል። በማለዳ መገስገሳችሁ ከንቱ ነው። ለወዳጆቹ እንቅልፍን በሰጠ ጊዜ እናንተ የመከራን እንጀራ የምትበሉ ከተቀመጣችሁበት ተነሱ። እነሆ ልጆች የእግዚአብሔር ስጦታዎች ናቸው፣ የሆድ ፍሬ የእሱ ዋጋ ናቸው። በኃያል እጅ እንዳሉ ፍላጾች የጎልማሳነት ልጆች እንዲሁ ናቸው። ከእነሱ ዘንድ ምኞቱን የሚፈጽም ብፁዕ ሰው ነው። ጠላቶቹም በአደባባይ በተናገሩ ጊዜ እርሱ ያፍራል እያለ ይናገራል። ዘማሪው የሚለው ምንድን ነው? እግዚአብሔር ሁለት ሰራተኛን ያስቀምጣል በተነጻጻሪ። የመጀመሪያው እግዚአብሔር ቤትን ይሰራል ብሎ ነው የሚናገረው። እግዚአብሔር ቤትን ምን ያደርጋል? ይሰራል። እግዚአብሔር በሚሰራበት በዛ ቤት ላይ በጣም የሚገርሙ ነገሮችን ያነሳል። ይሄ ዘማሪ ምንድን ነው የሚለው? እግዚአብሔር የሚሰራው ቤት፣ እግዚአብሔር በዛ ቤት ውስጥ ለወዳጆቹ እንቅልፍ ይሰጣል። እንቅልፍ ምንድን ነው? እረፍት። እግዚአብሔር የሰራው ቤት ስጋት የለበትም፣ ጭንቀት የለበትም። መሰረቱ ምንድን ነው? እረፍት። እና ምንድነው የምታወራው ካላችሁ ትዳርንም ስለሚመለከት ነው አሁን የማነሳው። እግዚአብሔር በሰራው ቤት ውስጥ ምልክቱ እረፍት ይበዛል። ልመርቃችሁ እግረ መንገዴ ለቤታችሁ እግዚአብሔር እረፍት ይስጣችሁ። እና ስለ ግንባታ እንደማያወራ በኋላ በደንብ እናያለን። እና ቀጥሎ ግን ምንድን ነው የሚለው? እግዚአብሔር ለሰራው ለዛ ቤት ራሱ ጠባቂው ይሆናል። ራሱ እግዚአብሔር ምኑ ይሆናል? ጠባቂው፣ ከለላው፣ አሁን ያዕቆብን ታውቃላችሁ። ምድረ በዳ በወንድሙ ዛቻ የሸሸ ሰው ነው። እግዚአብሔር መጥቶ ቅጥር መሆኑን አሳየው። እንዲህ ብሎ ከዚህ በኋላ በምትሄድበት መንገድ ሁሉ እኔ ምን አደርግሃለሁ? እጠብቅሃለሁ። እግዚአብሔር በሚሰራው ቤት ውስጥ ምን ይሆናል? ራሱ እረኛ ይሆናል። ራሱ እግዚአብሔር ጠባቂ ይሆናል። ቅጥር ይሆናል። አጥር ይሆናል። የማይጣስ አጥር ይሆናል። እግዚአብሔር የማይተኛ እረኛ ነው። እግዚአብሔር የማያንቀላፋ እረኛ ነው። ባካችሁ አንዴ እስኪ አሜን በሉ እስኪ። እግዚአብሔር በሚሰራው ቤት ውስጥ ከሚሰጠው ምልክት አንዱ ከበባ ያደርጋል፣ ጥበቃ ያደርጋል፣ ከለላ ያደርጋል። ኢየሱስ ጌታ። ሌላው የልጆችን ፍሬ ይሰጣል ይላል። አንዱ ፍሬ ይሰጣል። እግዚአብሔር በልጅ ፍሬ ይባርካል ይላል። ዓላማ የሚመቱ ናቸው፣ ከግብ የሚደርሱ ናቸው። መንገድ አይቀሩም፣ አይጨነግፉም፣ በከንቱ ፍጻሜያቸው አይበላሽም። በኃያል እጅ ላይ እንዳሉ ቀስቶች ናቸው። በአደባባይ በተናገሩ ጊዜ ይፈራሉ ይላል። ልመርቃችሁ በጌታ እግረ መንገዴ እናንተ ቤት ተራ ሰው አይወለድም። የሚያስፈራ ትውልድ፣ የእግዚአብሔር ሰራዊት የሆነ፣ መንገድ ላይ የማይቀር፣ መንገድ ላይ የማይጨነግፍ፣ በኃያል እጅ እንደተለጠጠ፣ በኃያል እጅ ላይ እንዳለ ቀስት ነው። በብርቱ እጅ ላይ ነጥሎ የሚመታ። እግዚአብሔር ካልሰራው ከንቱ ነው፣ ድካም ብቻ ነው ብሎ ይናገራል። እግዚአብሔር ጠባቂ አይሆንም፣ እረፍትም የለበትም። በጣም የሚዘገንነው የመከራ እንጀራ ነው የሚበላበት ይላል። እግዚአብሔር ቤታችንን ይስራ፣ ቤታችሁን ይስራ። አሜን። እንቅልፋችሁ የጣፈጠ እረፍት የበዛበት ይሆናል። እንጀራችሁ የእረፍት ይሆናል። ውሃችሁ የእረፍት ይሆናል። እሺ፣ ቶሎ ቶሎ ብዬ ምንድን ነው እግዚአብሔር ቤት ማለት ምን ማለት ነው? መጽሐፍ ቅዱስ ውስጥ ምን ምንን ያነሳል? የመጀመሪያው ቤተሰብ ይላል። ትዝ ይላችሁ ከሆነ በዘጸአት መጽሐፍ ላይ ንጉሡ ፈርዖን እስራኤልን ለዘላለም ባሪያ አድርጎ መግዛት ፈለገና አዋላጆችን ጠርቶ እንዲህ አላቸው፣ የሚወለደው ልጅ ወንድ መሆኑን ብታውቁ ግደሉት አላቸው። አዋላጆቹ ታሪኩን ስለምታውቁት ነው፣ እግዚአብሔርን ስለፈሩ አላደረጉትም ይልና ቀጥሎ እንዲህ ብሎ ይናገራል። ቀጥሎ እንዲህ ብሎ ይናገራል። እግዚአብሔር መልካም አደረገላቸው፣ ቤቶችን ሰጣቸው ይልና ቤቶችን የሚለው አዲሱ መደበኛ ትርጉም ቤተሰብን ሰጣቸው ይላል። አይገርምም? ስለዚህ ቤት ማለት ምን ማለት ነው? ቤተሰብ። እግዚአብሔር ቤተሰብን ይሰጣል። ግን ለማ በኋላ አነሳለሁ። አንዱ እሱ ነው። ሁለተኛው ቤት የተባለው መጽሐፍ ቅዱስ ላይ አገልግሎት ነው። አገልግሎት ትዝ ይላችኋል። የኤሊ ልጆች እግዚአብሔርን ሰበሩት፣ በአደባባይ አሳፈሩት። እና እግዚአብሔር እንዲህ አለ፣ የታመነ ካህንን ለእኔ ያስነሳለሁ፣ በልቤም በነፍሴም እንዳለ እንዲሁ ያደርጋል። እኔም የታመነ ቤትን ምን አደርግለታለሁ? እሰራለታለሁ። ስለ ግንባታ አይደለም እዛም የሚናገረው፣ አገልግሎቱ ወጥ ይሆናል። ሳሙኤል ሰማይና ምድር የሚቀበለው ሰው ነበር። እግዚአብሔር በሙሉ ክብር የተገለጠበት ሰው ነበር። እና ሰው አስመሰከረ። እስኪ እኔ ከእናንተ እጅ በከንቱ እንደው ፍርድን አጣምሜ ከሆነ መስክሩብኝ ሲል አንመሰክርብህም፣ አንተ ንጹሕ ሰው ነህ። እሺ እናንተን ልተዋለና ሰማይ ይመስክር አለ። እና በመከር ወቅት ነጎድጓድ ሆነ ይላል። ኢየሱስ ክርስቶስ እንዳይሆን እግዚአብሔር ምን ይሰራል? ቤት። እስኪ እግዚአብሔር ቤትን ይሰራል በሉ እስኪ። ያ ህይወት በምን ተመስሏል? በቤት። ጎርፍ ወረደበት ከሰማይ፣ ንፋስ ገፋው፣ ሶሪ፣ ዝናብ ወረደበት፣ ጎርፍ ገፋው፣ ንፋስም መታው ይልና አልወደቀም ይላል። ለምን? ያ ቤት የተሰራው በማን ቃል ላይ ስለሆነ? በእግዚአብሔር ቃል ላይ። ምንን ያመለክታል? ህይወትን ያመለክታል። እማወራው ቤተሰብን ያመለክታል። እኔም እጠየቃለሁ ዝም ብዬ ብወርድ ይሄን የዘላለም ማረፊያ የሚሰራው በኢየሱስ ነው። ይሄ ሰርግ ደግሞ ምልክት ነው። የምን ምልክት? የሚመጣ ሙሽራ እንዳለ፣ ሲመጣ ለሁለት ይለያቸዋል። በእሱ ያመኑና ያላመኑ፣ የዘላለም ቤቱ የተሰራለትና ያልተሰራለት ይለያል። ስለዚህ እንዴት ነው ወደዚህ ህብረት መቀላቀል የሚቻለው? በኢየሱስ ማመን። እግዚአብሔር በክርስቶስ አድርጎ የዘላለም መዳረሻ ከሰራላቸው ሰዎች ጋር መቀላቀል። ማንን በማመን? ኢየሱስ። በመስቀል ላይ የሞተልን ኢየሱስ ዘላለማችንን ሊሰራ፣ ቤታችንን ሊሰራ፣ እኔ ባለሁበት ደግሞ እንድትሆኑ መጥቼ እንደገና ወስዳችኋለሁ ብሏል። ይመጣል ኢየሱስ። አሁን ደግሞ ጫፍ ላይ ያለን ይመስለኛል። ጫፍ ላይ ያለን ይመስለኛል። ምናልባት እንዲህ አይነት መልእክቶች ሰምታችሁ ሰምታችሁ ignore ያደረጋችሁ የተዘናጋችሁ ሰዎች እባካችሁ እናሳስባችሁ። ይሄ የዛሬው ሰርግ የሙሽራውን መምጫ መናገሪያ ነው። የተሰራ ቤት አለ። ወደዛ መግባት የሚቻለው በክርስቶስ ኢየሱስ ነው። ስለዚህ ተሰርቷል። ሁለተኛው በቃሉ እንግዲህ በቃሉ ላይ መቆም። ጎርፍ ይመጣል፣ ዝናብ ይመጣል፣ ንፋስ ይመጣል፣ እንጸናለን ብለን እንደዘመርን እንዲህ ጸጋ ያብዛልን፣ ያብዛላችሁ፣ ያብዛልን። አሜን አትሉ? በዚህ ቀን የሚሰበክ ስብከት አይደለም እንዴ? ምን ነው ዝም አላችሁ? እግዚአብሔር ልባችሁን ያጽና፣ ለክብር ያብቃችሁ፣ ለምስጋና ያብቃችሁ። ሙሽራውን በአየር ላይ ተነጥቀን ወደምንቀበልበት የክብር ጫፍ ሳንናወጥ፣ ሳንነቀል፣ የአቋም ለውጥ ሳናደርግ ኢየሱስ ኢየሱስ እንዳለን ብሶብን ይባስባችሁ። ሰው በየኩርባው ርዕስ እየቀየረ ነው። እናንተ ቤት ግን አይቀየር። ኢየሱስ የልጅነት ብቻ አይደለም፣ የሕፃንነት ብቻ አይደለም፣ የጎልማሳነትም ዘመን ነው። አንቀይረው። እስኪ አንዴ ኢየሱስ በሉ እስኪ። በመዝሙራችን የጀመርነውን እንቀጥላለን። እኛ እጥፍ የምንልበት ምንም የለም። በአንድ ርዕስ ተጠምቀናል። በአንድ ርዕስ ድነናል። በአንድ ርዕስ ታሪካችን ተቀይሯል። የምናወራው ሌላ መጽሐፍ የለም። አንድ መጽሐፍ አለ። መጽሐፍት ሁሉ አለ ጌታ ኢየሱስ ስለማን ያወራል አለ? ስለ እኔ። ስለዚህ ምን ጠብቀዋለን? ባካችሁ ሳትናወጡ ጠብቁ። ማዕበል ሊመጣ ይችላል። ወጀብ ሊመጣ ይችላል። ንፋስ ሊመጣ ይችላል። እንንገዳገዳለን እንጂ አቋም ለውጥ አናደርግም። ስለዚህ አንድ ርዕስ አለን፣ የምንጠብቀውም አንድ ንጉሥ አለን፣ አንድ ሙሽራ አለን። ባካችሁ አሜን በሉ። ኢየሱስ ይባላል። እሱን እንጠብቃለን ጸንተን። ትዝ ይላችሁ ከሆነ ዳዊት እንዲህ ብሎ ተናገረ፣ ቤት እሰራለሁ ለአምላኬ አለ። እግዚአብሔር ደስ አለውና አትሰራም አንተ፣ ልጅ ነው የሚሰራው፣ ስላሰብክ ብቻ ግን ቤት እሰራልሃለሁ። በጌታ በኢየሱስ ክርስቶስ ሐሳብም በእግዚአብሔር ፊት ለካ ዋጋ አለው። አልሰራም እኮ፣ እሰራልሃለሁ እኔ አለ። እንዴ እሰራልሃለሁ፣ እሰራልሃለሁ። እግዚአብሔር ብድግ አለና በደንብ አሳምሬ ነው ቤትህን የምሰራው። እና እግዚአብሔር ለሚያገለግሉት ቤት ይሰራል። ባካችሁ ይባስባችሁ፣ ማገልገል ይባስባችሁ፣ ሽር ጉድ ማለት ለጌታ ይባስባችሁ። እግዚአብሔር ፊት በጎልማሳነታችሁ ዘመን ወዲያና ወዲህ ማለት ለአምላኬ ክብር ነው ማለት ይባስባችሁ። ወዳጆቼ ይባስባችሁ። ዘራችሁ የተጣለ አይሆንም። ቤተሰባችሁ የተጣለ አይሆንም። መቼ እንደሚክሳችሁ አታውቁ። መቼ እንደሚጎበኛችሁ አታውቁ። መቼ ታሪክ እንደሚቀየር አታውቁ። እግዚአብሔርን ማገልገል ይባስባችሁ። ዛሬ ነው አንድ እግዚአብሔር ሰው ሲናገር በእኛ አጥቢያ ኮንፈረንስ አለና ጠዋት ላይ ስለ ፓስተር ቾ ከ40 ዓመት በፊት ስለነበረ ታሪክ አንስቶ ያቺ ቤተ ክርስቲያን ጉስቁል ያለች ቤተ ክርስቲያን ነበረች። መባ የሚሰጥ መከራ፣ አስራት የሚሰጥ መከራ የሆነባት እና ጸለየ፣ በእግዚአብሔር ፊት ጸለየና 60 ሴቶችን እፈልጋለሁ አለ በጉባኤ። እና በጣም ነው ልቤን የነካ፣ በጣም ነው ልቤን የነካ። እና እንዲህ አለ፣ የዚች ቤተ ክርስቲያን ቀንበር የሚሰበርበትን ነገር እግዚአብሔር ተናግሮኛል። እንዲህ ፈቃደኛ የሆናችሁ ጸጉራቸው በጣም ረጃጅም ነው። እንዲህ አለ፣ ሂዱና ጸጉራችሁን human hair የሚሸጥበት company ሸጣችሁ ገንዘቡን አምጡ አለ። ዘራቸውን ባረከ። የነዛ ሰዎች ዘር ማንዘር የቤተ መንግስት አስተዳዳሪ ከፍተኛ position ላይ የተቀመጡ። ለእግዚአብሔር የሚከፈል ዋጋ ወዳጆች መንገድ ላይ አይቀርም፣ አይመክንም። ማገልገል ከንቱ የመሰላችሁ ሰዎች please ስሙኝ፣ እንደው በፍቅር እንደ አገልጋይ ልምከራችሁ። መቼ እንደምትካሱ አታውቁ፣ መቼ እንደምትጎበኙ አታውቁ።
ቢሰሙትና ቢያገለግሉት ይላል የእግዚአብሔር ቃል፣ ዘመናቸው በደስታና በተድላ ይፈጸማል። ደስታ ነው የሚቀበላችሁ። አለቀለት። ይሄ ሽማግሌ ሲባል የነ ዘካርያስን ቤት እንኳን አስቧል እግዚአብሔር። ይመጣል፣ እግዚአብሔር በክብር ይመጣል፣ በብድራት ይመጣል። እስኪ አንድ ጊዜ ጩኹና አገለግለዋለሁ በሉ። ምንም ይሁን የኔ ወንድም፣ ምንም እኛ ቤት የሚብሰው ነገር ምን እንደሆነ ታውቃላችሁ? ማገልገል ቤት፣ እሺ። እና ልጅ ልጅ ያሉበት ጊዜ ነበረ። ከዛ ተጠበቀ ቀረ። እነሱ አቋም ለውጥ አላደረጉ። ፈጽመው አርጅተው ነበረ ይልና አሁንም ያሸበሽባሉ። እግዚአብሔር ቤት ውስጥ መቅደስ ገብተው ሽማግሌው ፈጽሞ አርጅቷል። ሴትዮዋ ፈጽማ አርጅታለች። መጣ እግዚአብሔር መደምደሚያውን የሐዘን ላለማድረግ፣ ከቤቱ እልልታ እንዲወጣ፣ ተራ ሊደርስ፣ የተጣለ ለመሰለ ሰው ቀና ለማለት ዘንበል አለ እግዚአብሔር። ለሚያገለግሉ እንዲህ ነው የሚሆነው። እጅ በአፍ በሚያስጭን ክብር እግዚአብሔር ይመጣል። እሱ ደግሞ ካህን ነው፣ ገብቶ ያጥናል፣ የሕጉን መጽሐፍ ያነባል፣ ሕዝቡን ይባርካል። አንድ ቀን ያው በቃ የእነ አብርሃምን ታሪክ እየተናገረ እየተናገረ ለካ ዝሏል እሱ። ይሄ ጸሎት ተሰማ ሲባል፣ ይሄ ጸሎት ተሰማ የቱ? ያኔ ልጅ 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 ብለህ፣ አይ ይሄማ expired ያደረገ ጸሎት ነው። አንተ አብርሃም ወለደ በ100 ዓመቱ እያልክ አልነበረ እንዴ? አይ እሱንማ ለማለት ነው ምናምን ሲል፣ አንተ አሁን ይህንን ነገር ብትሄድ ራሱ ስብከት ታበላሻለህ ብሎ ታሽጎት ሄደ። ሄደ ደግሞ ምን እንደሆነ መልአክ ይሁን አላወቅኩም፣ እንትን የሆነ አላወቅኩም እንዳትል ለጊዜው ተፈጽሞ እስክታይ ብሎ ኢየሱስ ጌታ። እግዚአብሔርን መፍራት ለካ ቦታ አይወስነው፣ ሰፈር አይወስነው። ግብፅ ሀገር ቁጭ ብሎ አይ ማንም እንዳደረገ ሲል እንዳደረገ እኛ እናደርግ ማለት ከፈለገ ንጉሱ በእኛ ላይ እርምጃ ይውሰድ እንጂ ይሄንን እኛ እናደርግ ሲሉ መጣ እግዚአብሔር። በዛም በዚህም ሰራላቸው እግዚአብሔር። ለሚፈሩት እግዚአብሔር ቤትን ይሰራል እና እግዚአብሔር እሱን በመፍራት ይባርካችሁ። በተለይ በዚህ ዘመን እንደ ብርቅዬ እንስሳት ከየቤቱ እየጠፋ ያለ ነገር ቢኖር እግዚአብሔርን መፍራት። እግዚአብሔርን መፍራት አሁን ፋርነት፣ የሞኛ ሞኞች ሕይወት መስሏቸው። ሰለሞን ከእግዚአብሔር ጋር ተጣላ። በእግዚአብሔር በሰራው መቅደስ ፊት ለፊት የጣዖት ቤት አደረገ። ለነው ሞሎክ፣ ለነአስታሮት፣ ለሞዓባውያን ለነ ካሞሽ መቅደስ ሰርቶ መስዋዕት ማቅረብ ጀመረ። እግዚአብሔር ተቆጣ። በመጨረሻ ጊዜ ወደ ማስተዋሉ ተመለሰ እና መክብብ መጨረሻ ላይ እግዚአብሔርን ፍራ ትእዛዙንም ጠብቅ ይልና ጌታ ኢየሱስ ቀጥሎ ሲደመድመው እንዲህ ይላል፣ የሰው ሁለንተና ይሄ ነው። የሰው ሁለንተና ምን ማለት ነው? እግዚአብሔርን መፍራት። ሰውየው የታረቀበት መጽሐፍ ነው የሚባለው መክብብ ነው። በመጨረሻው እንዲህ ብሎ ከንቱ፣ ከሰማይ በታች ያለው ሁሉ ከንቱ፣ 1000 ሀገር ከንቱ፣ የወርቅ ጥጋየው ከንቱ፣ የክብር ጥጋየው ከንቱ፣ እንደውም እውቀት እንደ እብደት ነው። ጨረስኩ፣ ጨረስኩ ነው ነገር ላይ ይገባል እና ከሰማይ በታች ያለ ነገር ሁሉ ምን ይሄ የሞትኩለት ለአንተ መብት እንድትቆም አይደለም፣ ለአንተ ጥቅም እንድትቆም አይደለም። እስራኤልን ባስጨነቁና በጠላቶቹና በእስራኤል መካከል እንድትቆም የተጠራ ነህ እንጂ አንተ ስለ ራስህ መብት የምትዋጋ አይደለም ማለት ነው። ክፉ እንዳላደርግ በአንቺ ሆኖ ከመንገድ የመለሰኝ አእምሮሽ የተባረከ ይሁን ብሎ ባርኳት ተመለሰ ሰውየው። እማየውንም በልቶ እግዚአብሔር ይስጥልን ብሎ እግዚአብሔር ነው ያተረፈኝ በአንቺ በኩል አለ። እና እግዚአብሔር ቤታችሁን ይስራ። ይህ ቤት በእግዚአብሔር የቆመ፣ የጸና፣ የተገነባ ይሁን። ማገልገል ክብራችሁ ይሁን። መፍራት ምልክታችሁ ይሁን። ሰልፉን መወጣት፣ በቃሉ መጽናት የእናንተ መገለጫ ይሁን። የባረከ ይባርካችሁ። አስቴር ልጋብዝ ወደዚህ ጨርሻለሁ።
ኢየሱስ ይሁን። ክብር ለኢየሱስ ይሁን። በመጀመሪያ ከሁሉም ቀድመን እግዚአብሔር ይባርክ የሚሆነው ፓስተራችን የምንወደው እግዚአብሔር ሰው በእውነት ፈቃዳችሁ ከሆነ እንደገና እግዚአብሔር ይባርክ በሉት። ክብር ለኢየሱስ ይሁን። ጌታ አምላካችን እግዚአብሔርን እጅግ አድርገን እናመሰግናለን። ዛሬ ተረኞች በጣም ደስ የሚሉ ሐዋሳ ይናገራል ስለ ተክሽ፣ ታቦር ይናገራል ስለ ተክሽ፣ ሌሎች ቸርቾችም ይናገራሉ ስለ ተክሽ እና በጣም በጣም ደስ ያላችሁ ሰዎች በጣም ብዙዎች እየሳቃችሁ ነው። ክብር ለጌታ ለኢየሱስ ይሁን። እና ተክዬ እንኳን ደስ አለህ። በጣም በጣም እወድሃለሁ። ቤቲ በጣም በጣም እወድሻለሁ። እንኳን ደስ አለሽ። በጣም እንዲሁም የተክሽ እናትና የቤቲ እናት ደግሞ በጣም የሚወደዱ የእግዚአብሔር በዓይኔ እንደውም ባቸው የት ነው ቤቲ ማዘር አሉ አብሮ ያሉት ጎን ለጎን ጌታ ያክብሮት። ምን ለማለት ፈልጌ ነው? ተክሽ እና የቤቲ እናት የሚገርሙ የእግዚአብሔር ሴቶች ናቸው፣ እናቶች ናቸው። በጣም የሚገርሙ የሚገርሙ የሁለቱም ቤተሰብ በተለይ አሁን ተክሽ ወደዚህ ቤተሰብ ጌታ ሲመራው ምን አይነት ሴት ናት ቤቲ የሚለው ስለ ቤቲ አጥንቻለሁ። አሁን ዛሬ እንግዲህ አጥንቻለሁ እና አንዳንድ ነገሮችን አጥንቻለሁ። ስለ እናቷም አጠናው ከዛም ጨምሮ ማለት ነው። ስለ ቤተሰቧም እንደዛ አንዳንድ ነገር ሲሰራ የሚገርም የጸሎት እናት ናቸው በሙሉ ወንጌል። የተክሽ እናት ደግሞ አቡ የሚገርሙ የቤተክርስቲያናችን የጸሎት እናት ናቸው። በጣም የሚገርም ቤተሰብ ነው የተገናኘው። እንዲህ ለዚህ ቤተሰብ ክብር ለጌታ ለኢየሱስ ይሁን። እንኳን ደስ አላችሁ ወላጆች። ለማምጣት ታቦሮቹ እንኳን ደስ አላችሁ። ቅዱስ ወንጌሎች እንኳን ደስ አላችሁ። አሁን ደግሞ ታቦሮቹ እንኳን ደስ አላችሁ። ክብር ለጌታ ለኢየሱስ ይሁን። ስለዚህ ከሙሉ ወንጌል በተለይ ከዋና ሙሉ ወንጌል የምናመጣቸው ልጆች አሉ።
ኢየሱስ ጌታ።
በጣም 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 ደስ ብሏቸዋል። ዛሬ ቅድም ከዚህ ከ choir ልብስ ሌላ የለበሱት አይታችሁ እንደሆነ በጣም አምሮባቸው አገኘኋቸውና ሌዊ choir ኦችን እንኳን ደስ አላችሁ ብንል ደስ ይለኛል። ክብር ለጌታ ለኢየሱስ ይሁን። የተክሽ ጓደኞች፣ አብሮ አደጎች፣ አንዳንዱን ነገር ይዋጡ አይደለም። አብሮ አደጎች፣ አብሮ የተጫወታችሁ፣ አብራችሁ በተለይ በተለይ ወደ ወንጌሉ ስመጣ አብሯችሁ ጎዳና ላይ የወጣችሁ፣ ኢየሱስ ኢየሱስ ያላችሁ፣ ኢየሱስ ይበልጣል ያላችሁ፣ ሰውን ያልፈራችሁ፣ ሰይጣንን ያልፈራችሁ፣ መንግስትን ያልፈራችሁ፣ ጦርን ያልፈራችሁ፣ ባለ ምድር ላይ ከባድ በሆነ ምድር ላይ ወንጌል ይዛችሁ ወጣችሁ ከተክሽ ጋር አብራችሁ ቆማችሁ እንኳን ደስ አላችሁ። ሌላው አሁን እንደው ብናገር ጥሩ ይሆናል ብዬ ነው። ከታመኑ ምንጮች የተክሽ ጓደኞች የሆኑ የሚቀርቡ ሰዎች አንዳንዶች ይናገሩ ቀድሜ ማለት ነው። ስነካ አንዳንዶች በጣም ደስ አለን አሉ። ምክንያቱ አሉ ምክንያቱ ተክሽ ከፊት ለፊታችን ቆሞ እኛ ማለፊያ መንገድ ተዘግቶብን ነበር። ስለዚህ ከዚህ በኋላ እንኳን ደስ አላችሁ። ሌሎቻችሁ ያላገባችሁ ተክሽ የጠበቃችሁ እግዚአብሔር ያክብራችሁ፣ ታላቅ ያክብራችኋል። አሁን ደግሞ ተክሽ የተከበረው ወደ ቅዱስ ጋብቻ ውስጥ የገባ ነው። እናንተ የምትገቡ በሩ ክፍት ነው። በዛው አጋጣሚ ደግሞ ከተክሽ ጋር እኩያ የሆነ አንድ ሰው አለ ብለውኛል። አንድ ሰው አለ፣ እሱንም እባክህ ምከርልኝ ብሎኛል። እንግዲህ ምክሩን ተናግሬያለሁ። ክብር ለጌታ ለኢየሱስ ይሁን። አሜን አላችሁ። ታቦር ኤርትራ ቤተክርስቲያን ሽማግሌዎች፣ ዲያቆናት፣ ሙሉ ጊዜ አገልጋዮች እንዲሁም ደግሞ በወጣት በወንጌል ስርጭት በተለያየ አቅጣጫ ያላችሁ አገልጋዮች ሁሉ እንኳን ደስ አላችሁ።
ትልቅ የቤተክርስቲያን ትልቅ ድል ነው፣ ትልቅ ድል ነውና ጌታ አምላካችን እጅግ አድርገን እናመሰግናለን። አሁን ቀጥታ ወደ ሌሊ choir ይወጣና ይዘምራል። ከዛ በኋላ ወደ ቃል ኪዳን ፕሮግራም።